በብሩህ ሰማይ ላይ ማለዳ እንደወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃም።
ስሜ ማዕረግ ኃይሉ ይባላል። ተወልጄ ያደግኩት ደሴ ከተማ ውስጥ ነው። ሙዚቃ የጀመርኩት ያው ተማሪ ያለው ነበርና በሚገርም አጋጣሚ ነበር የጀመርኩት። መጀመሪያ ቲያትር ለመስራት ሄጄ ነበረ። Vocal ስንሰራ ድምፅ ያምራል ምናምን የሚሉ አስተያየቶች በዙና በዛው እኔም የሙዚቃው ዝንባሌ ስለነበረኝ ወደ ሙዚቃው ገባሁ። ሙዚቃ ስጀምር የነበረው የጋሽ ጥላሁን አንድ ሙዚቃ ነበር የምሰራው። ደማም ወድጄሻለሁ ፍቅሬ ተጨንቄያለሁ፣ አካል ፍቅርሽ አለብኝ ጎብል ተይ አትቅሪብኝ። ፋና ላምሮት በደንብ እከታተል ነበር። ከድሮ ከነበሩት ጀምሮ እስከ ቅርብ ጊዜ እስካሉት ድረስ በደንብ እከታተል ነበር። በአጋጣሚ ነው የተመዘገብኩት። ልከታተል እመጣ ነበር ስቱዲዮ ድረስ እና የማውቃቸው ልጆች ስለነበሩ በዛው አጋጣሚ ለምን አትሞክርም፣ ለምን አትመዘገብም የሚል ሀሳብ አመጡና እኔ እንኳን ብዙም ሀሳቡ አልነበረኝም እና በቃ በእነሱ ግፊት ነው ወደዚህ ልገባ የቻልኩት። ቁጭ ብሎ ለሚያየው በጣም ቀላል ነገር ነው የሚመስለው። እኔም ከድምፃዊ እንደመሆኔ አንጻር እዛ ላይ ቆሞ ሲዘፍኑ የሚሳሳቷቸው ስህተቶች እንደዚህ ቢያደርገው እንደዚህ ቢያደርገው በቃ ቀላል ነገር እኮ ነው ነበር። በብዙ ነገሮች ብቁ ነኝ ብዬ አስብ ነበረ። እዚህ ነገር ላይ ከገባሁ ግን በጣም ጥቃቅን የምላቸውን እኔ የማላያቸውን ብዙ ነገሮች ዳኞች ይነግሩኛል። ያው መጥፎ የሆኑ ልምዶችም ነበሩብኝ ባዘፋፈኔ ላይ እና ፈጽሞ እነሱን ነገር እንድተውና የተሻለ ሙዚቀኛ እንደሆን አድርገውኛል ብዬ አስባለሁ። በዚህ አጋጣሚ በጣም ነው የማመሰግነው ዳኞችን። ማልረሳው ሳምንት የመጀመሪያውን ሳምንት አልረሳውም። የመጀመሪያው ሳምንት ላይ ውድድር ከመድረሱ ከተወሰኑ ቀናት በፊት ትንሽ ህመም አጋጥሞኝ ነበረ እና በመድኃኒት ታግዤ ምናምን ነው የገባሁት ገብቼ የተወዳደርኩት እና እሱን አጋጣሚ አልረሳውም በጭራሽ።
እንኳን ለኛ ጎጆና ቅናት ለኛ ትዳር የፍቅር ጠንቅ ነዋ ለአዳም ልጆች አዳር።
ብዙውን ጊዜን የማጠናው ቤቴ ውስጥ ነው። መጀመሪያ በደንብ መስማት ነው የምፈልገው። ከዛ በኋላ timing ኡ ጋር ያለውን ነገር፣ ቅላጼዎቹ ላይ ዳኞቹ የሚሰጡኝ አስተያየቶች ነው በደንብ ትኩረት አድርጌ የምሰራው። ከዛ በተረፈ ሌላውን ነገር 02 ወረዳ 9 ወጣት ማዕከል ውስጥ እዛ እየሄድኩኝ ነው የማጠናው።
ተው ቢሉኝ እምቢ አልተውም እምቢ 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 አልተውሽም እምቢ።
Training ቦታ ላይ በጣም እንደጋገፋለን እርስ በራስ። እኔ የማላውቀውን ነገር ከሱ፣ እሱ የማያውቀውን ነገር ከኔ እየተደጋገፍን እርስ በራስ ነው የምንሰራው። እና ከዛም በተለየ ደግሞ በጣም ግሩም የሆነ ጸባይና የሰው አክብሮት ያለው ልጅ ነው። ብዙ ጊዜ ስንሰራ አዳዲስ ስራዎችን በብዛት እያመጣ ይሰራል። ሁሌ ቀን በቀን አዳዲስ ነገር ለመፍጠር ነው የሚሞክረው እና የምናውቀውን ነገር comment ስናደርገው ከእኛም ከሌሎች ሰዎችም ከሱ የሚበልጥ የሚሆን ከሱ የሚያንስ የሚሆን ማንኛውም ነገር ይቀበላል። ያ የሰጠነውን ነገር ተግባር ላይ ውሎ ታሻሽሎ ይመጣል።
መሺ ደህና ደሩ ናፍቆት ነው ልማዴ መቼም አይተው መርሳት አያውቅበት ሆዴ።
ከእግዚአብሔር ቀጥሎ በቃ ቤተሰቦች የሚያደርጉልኝ ድጋፍ ለእኔ እንደዚህ ነው ብዬ መናገር የምችለው አይደለም። በሙሉ በዙሪያ ያሉ ሰዎች እናቴ፣ አባቴ፣ ወንድሞቼ፣ ደሴ የሚገኙ ጓደኞች አሉኝ እንደ ወንድም የማስባቸው። በተለየ በጣም ባለቤቴን በጣም አመሰግናታለሁኝ። ከጎኔ ሆና ብዙ ነገሮችን ስትደግፈኝ ነበረ።
ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ጎይዳዬ።
አባቱ ነው በቃ ይሄ ልጅ አንቺ ነሽ እንደዚህ ያደረግሽው ምናምን እያለ በቃ እንትን ይለኛል። እና ተወው እባክህን እያልኩኝ እኔም እወዳለሁኝ እንዲህ ቸበርቻቻ ነገር በዛው በቃ ግፋ እንዲህ አድርግ ያልኩኝ፣ እንደውም ለድምፅ አንዳንድ ነገር የሚስማማ ይኖራል እያልኩኝ ካዳመጥኩት ማለት ነው እንዲህ ነው እለዋለሁኝ እያለ እያለ ነው እዚህ የደረስነው።
ከጀመረበት ጀምሮ በቻልኩት መጠን እዛው ስቱዲዮ እሄዳለሁ። ከዛ ውጭ ደግሞ ባለው ቤቱኝም ሳይ ከየጊዜው ባለው ውድድር ከሳምንት ሳምንት ያለው ነገር በደንብ በቃ ስራዬ ብሎና ጥረት እያደረገ እየሰራ እንደሆነ፣ ከየውድድሩ የመጣባቸው እየያዛቸው የሄደው ደረጃና የሚያልፍባቸው መንገዶች፣ ዳኞችም የሚሰጡት አስተያየት ከሳምንት ሳምንት አስተካክሎ ጥሩ ላይ እየመጣ እንደሆነ በትክክል በቃ ጥሩ ነገር ላይ እንዳለ ተረድቻለሁ።
ያው በርቀት ብንሆንም በቲቪ አየዋለሁኝ፣ እንደዋወላለን። እስከሚደርስ ድረስ ሳምንት እቸኩላለሁኝ፣ እዞራለሁ በየአካባቢው። በቃ ልጄን አያችሁት ወይ? ልጄን ድምፅ ስጡ፣ እዞራለሁ በቃ።
60,494 በማምጣት ወደሚቀጥለው ዙር ሳምንት ማለፏን ያረጋገጠችው ማዕረግ ኃይሉ ነው።
አንደኛ በጣም በፍላጎት ነው የሚሰራው። ሁለተኛ ጎበዝ ነው። ግጥምም ይጽፋል፣ ዜማም ይሰራል። በጣም አሉት በቃ እጁ ላይ የተሰሩ ስራዎች እና ይሄ ደግሞ እድል ሲመጣ በጣም ጥሩ እይታ እየፈጠረለት፣ በዛ ላይ ትልልቅ ዳኞች ያሉበት ቦታ ስለሆነ እዛ ላይ ያሉትን ስህተቶች እያረመ ለወደፊት ለሚሰራው ስራ በጣም ትልቅ መንገድ እየጠረገለት ያለ ነው።
አዳማጭ ነው። ያሉበትን ስህተቶች ለማረም በጣም ቅርብ ነው። ስህተት እንዳለበት ሲነገረው በደንብ ይቀበላል። ከበፊቱም የበለጠ ነገር ነው ያየሁበት። ከሚሰጡትም ዳኞቹም ከሚሰጡትም አስተያየት፣ እሱም ከሚሰራቸው ከበፊቱም እየተሻሻለ ነገሮችን እያስተካከለ የሚሄድበት ነገር ደስ ይላል። ሁሌም ከውድድር በኋላ በደንብ ነው የምናወራው። አስተያየት ግድ ነው እሰጠዋለሁኝ። ያንን እያስተካከላል።
ሂራ ላይ ሶን ሰጊድ ሰላም ይላታል ሰጊድ ሰላም ኦሆሆይ እንዳርብ ስቅለት ሰጊድ ሰላም ይላታል።
መጀመሪያ አካባቢ ፈሪ ነበር። አሁን አሁን ግን ጥሩ ደረጃ እየደረሰ ነው። ጎበዝ እየሆነ ነው። ጥሩ ነው። ከነ ጎረቤቶቼ ከነ ልጆቼ እንትን text እንልክለታለን፣ እናያለን። በጣም አንደኛ ወጥቶ እንዳይ ነው የምመኝለት።
ውድድሩንም ስጀምር አሸንፋለሁ ብዬ ነው የገባሁት። እግዚአብሔር ይጨመርበትና ሁሉንም ነገር ጥሩ ይሆናል። አንደኛ እወጣለሁ ብዬ አስባለሁ።
እንዴት ነው ለገንፎ ኢላዳ ከላላ ዝንጥፍጥፍ የሚለው የነጩ ጤፍ ዛላ፣ እንዴት ነው ለገንፎ ኢላዳ ከላላ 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 ነው ቤቷ፣ ከላላ ከላላ ነው ደሴ ላይ ደሴ ላይ ነው ቤቷ የሚያምረው አንገቷ።